ጥያቄ ስለ እግዚአብሔር ሞኝነት፣ እግዚአብሔር ነው የምንነሳው።
አይ ጥያቄያችንን ብቻ እንድትመልስልን ነበረ point ኣችን። አሁን ላይ ሌላ ርዕስ ሰጠን ከሆነ አስቸጋሪ ነው የሚሆነው። ጥያቄ ጠይቅን።
ይቻላል።
የአንተ መወለድ መጽሐፍ ቅዱስ ይደግፈዋል? የአንተ መወለድ
አዎ።
የአንተ መወለድ በጣም መልካም መወለድ ነው።
አዎ።
እንግዲህ እንደ ቅድሞ ሀሳብ እንደ ቅድሞ ክርስቲያን እንዳንካካድ ሰምታችኋል አላችሁ። የኔ መወለድ መጽሐፍ ቅዱስ ይደግፈዋል ይደግፈዋል። ያንተ መወለድ በጣም መልካሙ ያንተ መወለድ ነው። እንደ መጽሐፍ ቅዱስ ያሬድ
ሰውን ይላል ኦሪት ዘጸአት።
መልስ የሚለው ይቅርታ።
አዎ።
ኦሳማ ትልቁ ላይ አድርገን አንዴ አሳየው። ሰምታችኋል።
ማለት ትችላለህ። ስንት ሰዓት አለ እኮ ትችላለህ።
እንደ መጽሐፍ ቅዱስ ግን አንተ የድክመት ውጤት እንደሆነ ነው የሚናገረው። እንኳን መልካም ልትሆን ቀርቶ ክርስቲያኖች በድክመት ነው የተወለዱት።
ምን ላይ ነው?
እሺ አሁን ወገኖቻችን፣ እሺ ላሳያቸው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 8 ላይ ጳውሎስ ምን ይናገራል? ላላገቡትና ለመበለቶች እላለሁ አለ። እንደኔ ቢኖሩ ለእነሱ መልካም ነው አለ። ነገር ግን አለ በምኞት ከመቃጠል መጋባት ይሻላል። ካቃታችሁ ብቻ ተጋቡ ነው። መጀመሪያ የሚወደደው አለማግባት ነው። ግን ማግባት ኃጢአት አይደለም። ካቃታችሁ ብቻ ነው የሚለው እዚህ ላይ ራስ መግዛት ካልቻላችሁ ብቻ ነው። ስለዚህ አንተ የተወለድከው እንደ መጽሐፍ ቅዱስ እናትና አባትህ ባያገቡ የተሻለ ነው። ግን እናትና አባትህ ስለደከሙ ነው አንተ የተወለድከው። የድክመት ውጤት ነው እዚህ ላይ መጽሐፍ ቅዱስ እንደዛ ነው በድክመት
አውዳዊ አረዳድ የለም። መጽሐፍ ቅዱስንም ሆነ እኔ የጻፍኩትን ጽሑፍ ራሱ ዝም ብለህ ላትረዳው ትችላለህ። አውዱን ለመረዳት የግድ ስለ ሁኔታዎች መገንዘብ አሁን ይሄንን ሲል በቤተ ክርስቲያን ምን አለ? ጋብቻን የመሰረተው ክርስቶስ ነው።
እዚህ ጥቅስ ላይ ትመልስልኝ ይቅርታ። አሁን ጥቅሱ ይላል ወይስ ላላገቡት ግን ይላል እንደኔ ቢኖሩ ለእነርሱ መልካም ነው ይላል።
እንደ እኔ ቢኖሩ ሐዋርያው ጳውሎስ እንዴት ነው የኖረው?
ሳያገባ ነው የኖረው።
ሳያገባ ነው። ለምንድን ነው ሳያገባ የኖረው?
በቃ እንደኔ ቢኖሩ እሱ ሌላ ጉዳይ ነው። አሁን እዚህ ጋር እየተነሳ ያለው እንደኔ ቢኖሩ እሱ ሌላ ጉዳይ ነው። እንዴ ምግብ መብላት ይቻላል ወይስ አይቻልም? አትብሉ ከተባለ በኋላ በቃ አትብሉ የሚለው አዎ፣ እዚህ ጋር ቆይ እኔ ጠይቀኛል እንዴ?
ለምንድን ነው ያልበላው?
ጠይቅ ላላገቡት ይላል። ይኸው እዚህ ጋር ላላገቡት ይላል። አንተ ወላጅ አሁን አባትህ እዚህ ጋር ይሄ መጽሐፍ ቅዱስ ክፍል ስላልተገበረው ነው አንተ የተወለድከው። ላላገቡትና ለመበለቶች እላለሁ አለ ጳውሎስ። ይኸው ጳውሎስ እላለሁ እንደኔ ቢኖሩ ለእነሱ መልካም
ለሚመለከተው ጽፏል። አድራሻው ይኸውልህ ላላገቡና ለመበለቶች ወይም ለጃንደረቦች ለሚለው ነው። ይሄ ቃል የተጻፈው።
ላላገቡ አይልም? አይ አይደለም። ላላገቡ ጃንደር ኧረ በፈጣሪ ተረጋጋ።
ላገቡ ሰዎች አይደለም። ራስህ ተረጋጋ።
ላላገቡት አላልኩም።
ለመበለቶች ግን እላለሁ።
ላላገቡ ለመበለቶች አይደለም የሚለው፣ ላላገቡና ለመበለቶች እና ሁለቱንም ነው የሚያያይዘው። ላላገቡና ለመበለቶች ዝቅ ብዬ ላሳይክ። በቃ እንደዚህ አይነት game ሳትጫወት
መበለት ማለት ምን ማለት ነው?
ቆይ ቆይ ቆይ፣ ከዚህ በኋላ የምትገቡ ክርስቲያኖች አንዴ ይቅርታ፣ አንዴ ተረጋጋ። ለሌሎቻችሁ ልንገራችሁ፣ ከከበዳችሁ አላውቅም በሉ በቃ። አሁን የቀደሙም ልጅ መጀመሪያ ላይ የለም አለና አንዴ mute አድርግ፣ አንዴ mute አድርግ፣ አንዴ ብቻ፣ አንዴ ብቻ mute አድርግ፣ ይቅርታ፣ አንዴ ብቻ፣ አንዴ ብቻ mute አድርግ፣ አንዴ ብቻ። እሺ፣ እዚህ የሚገቡ ክርስቲያኖች በቃ ማታውቁት ከሆነ እኔ አላውቅም በሉ መጀመሪያ ላይ እንጂ በኋላ ከገባችሁ በኋላ በቃ ስታፍኑ game አትጫወቱ። አሁን እዚህ ላይ መጀመሪያ ላይ ቆይ አንዴ፣ አንዴ ተረጋጋ፣ አንዴ ላብራራና ትቀጥላለህ። አንዴ፣ አንዴ፣ sorry, please, please, once, please፣ አንዴ ብቻ፣ አንዴ ብቻ፣ አንዴ። ቅድም የገባው ልጅ አዛገን መጀመሪያ አይልም አለ፣ ሲኖር ደግሞ አስቸገረን ካለ በኋላ ደግሞ ጥያቄ ምልክት ነው አለን። በቃ እንዲህ እንዲህ እያልን ሄድን። በቃ አንዴ እንደዛ አታዝጉን። አሁን እዚህ ላይ ጥቅሱ የሚለው አሁን አይልም አልከን፣ ከዛ ግን ላላገቡ ለመበለቶች ነው አልከን። ስህተት ነው። ተዘጋጃ፣ አንዴ አንዴ ተረጋጋ። ላላገቡና ለመበለቶች ነው የሚለው ሁለት አካል ነው የተለየ ያላገቡትን መበለቶችን ነው ያካተተው። በቃ ሩቅ እንዳትደግም።
መበለት ማለት ምን ማለት ነው?
እኔ ስላላገቡት ነው ጥያቄ ከይቅርታ ጋር።
እሺ፣ ላላገቡ።
አዎ በቃ አትቀያየረው። ዝቅ ምናልባት ከተጠራጠርክ ካላነበብከው ልንገርህ። በሚስ አንዴ ይኸው እኮ ቁጥር 27 ላይ ልዝጋልክ።
አልጠራጠርም። ይኸው በቃላት
በቃ አንዴ ይህን ሀሳብ plan A እንደማይሰራ ልንገርክ። በሚስት ታስረህ እንደሆን መፋታት ነው። በሚስት አልታሰርክ እንደሆን ይላል። ይኸው ዝጋ። በሚስት አልታሰርክ እንደሆን ሚስትን አትሻ ብሎ ዘግቶታል። ብታገባ ግን ኃጢአት አትሰራም አለ።
ካገባ ኃጢአት አይደለም፣ ግን እንዳትታሰር በቃ ሚስት እንዳታገባ፣ ብታገባ ግን ኃጢአት አይደለም። ስለዚህ ጳውሎስ በሌላ ምዕራፍ ዘግቶታል። በቃ ሌላ ለእንትኖች ነው፣ ለመብለጦች ነው፣ ለጃንደ ወሬ ወሬ እንደዛ game አትጫወት። በቃ ካላገባህ ባታገባህ እየተሻለ ነው።
ምንድን ነው?
አሁን ወደ point ግባ። በቃ ጥቅሱ ላይ እንዳትጨቃጨቅ ልልህ ነው። ሌላም ጥቅስ ማምጣት ይቻላል። አሁን እዚህ ጋር point ላይ እዚህ point ምንድን ነው? የጳውሎስን ትእዛዝ አባትህ ቢከተል ኖሮ አንተ ትወለድ ነበር ወይስ አትወለድም ነበር?
ለማ ላላገባ ከሆነ አልወለድም። ባላገባ የተወለደ አይወርስም።
ስለዚህ ይኸው እዚህ ጋር አይደለም
ዲቃላ
እዚህ ጋር እንደዛ አይደለም የሚለው። በሚስት አልታሰርክ እንደሆነ ሚስትን አትሻ አለ። ብታገባ ግን ኃጢአት አትሰራም አለ። ባታገባ መልካም ነው እያለ ያለ ጳውሎስ። ስለዚህ ይሄ ማለት ምን ማለት ነው? ኧረ በፍጣሪሽ ምንድን ነው የሚለው ጥቅሱ? ጥቅሱን አንብበህ ፍታልኝ።
ወደ ላይ አድርገው፣ በሚስት ወደ ላይ scroll አድርገው።
ይኸው ይታያል።
በሚስት ታስረ፣ እሺ፣ ይሄንን ቃል በቃል ልተርጉምልህ ወይም ላስረዳ። በሚስት ታስረ እንደሆን መፋታትን አትሻ። ያገባ ሰው መፋታትን በፍጹም በዝሙት ምክንያት ካልሆነ በስተቀር መፍታት አይችልም።
አይልም እንደዛ።
እዚህ ጋር አይደለም ይላል።
አይልም እንደዛ።
ሌላ ወንጌል ላይ ምን ይላል?
አዎ፣ ቆይ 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 አንዴ፣ ይሄንን እየጻፈ ያለ ጳውሎስ ስለ ለእነማን የጻፈው?
ያለ ዝሙት የሚያገባ
ይሄ በሚስት ኧረ አንዴ ከይቅርታ፣ በሚስት ታስረ እንደሆን መፋታት አትሻ እያለ የሚጽፈው ስለነማን ነው? ይሄን ክፍል መቼ ነው የጻፈ ያለው?
አግብተው ላገቡ ሰዎች።
አዎ፣ ጳውሎስ ከመጻፉ በፊት አይደል?
በሚስት ለታሰረ ሰው። በሚስት ታስረህ እንደሆን አግብተህ ከሆነ አግብተህ
እኮ ጳውሎስ አሁን ላይማ ይሄን መልእክት ሲጽፍ ይሄን ህግ በሚጽፍበት ሰዓት ላይ ተፋቱ አላለም እኮ። አሁን ምሳሌ አንተ ባለትዳርና ይሄን በሚጽፍበት ሰዓት ላይ እኔ አሁን በዛ አንተን ነው እየጠየቅኩ ያሉት እንጂ የዛን ጊዜ የነበሩትን አይደለም። የዛን ጊዜ ልክ ጳውሎስ በሚጽፍበት ሰዓትማ ባለትዳሮች እኮ አሉ። በቃ ተፋቱ ተፋቱ አላለም። አሁን አንዴ ታስራችሁ እንደሆነ በቃ አትፋቱ አለ። ግን በሚስት አልታሰርክ እንደሆን ካላገባህ ግን አሁን ቤት በሚስት አልታሰር በቃ አትፈልጋል limit ተደረገ። ለምሳሌ የእናትና አባትን ያካትታል ነው።
ያ ማለት ካላገባ ለክርስቶስ ራስህን አሳልፈህ ስጥ ነው።
አዎ፣ እናትና አባት አሁን መጠየቅ ጥሩ ጥሩ በቃ ወደ point።
ራስህን አሳልፈህ ስትሰጥ አታገባም።
አዎ፣ እና አባትህ አሁን ራሱን አሳልፎ ቢሰጥ፣ አሁን የጳውሎስን በሚስት አሳልፍ እንደው ሚስትን አትሻ ቢል አንተ ትወለድ ነበር?
በሚስት ታስረህ እንደሆንክ መፋታትን አትሻ ካለ ደግሞ አባቴ አግብቶ ቢሆን
ጳውሎስ ይሄን ሲጽፍ አባት አላገባም ነበር። ጀለስ ጳውሎስ ይሄን ሲጽፍ አባት ባለትዳር አልነበር?
ማን ያለው?
አዎ፣ እንደዛ ነው የሚለው ጳውሎስ።
ማን ያለው?
ይሄው ጳውሎስ ይሄን ነው።
እኔም አልተወለድኩም፣ አባቴም አልተወለደም።
አዎ በቃ ስለዚህ ጳውሎስ ይሄን በሚጽፍበት ሰዓት
ግን ቀድሞ አባቶች አንተም አልተወለድክም፣ የአንተ አባቶችም አልተወለዱም።
እሺ በቃ ወይ ሌላ ክርስቲያን እናስገባ። በቃ አንተ ጥቅሱ ራሱ ማንበብ ይኖርብሃል መጀመሪያ።
በምን ቀደምከኝ ታዲያ? እዚህ ጋር መልስልኛ። ለእኔ የሰራ ለአንተ ማይሰራ በምን ምክንያት?
አይ በቃ አይ አይደለም። እሺ እያስተማርኩ ነው፣ ልትማር አልቻልክም።
ለክርስቲያን ብቻ አይደለም ይሄ፣ ለሰው ሁሉ ነው ይሄ፣ ለሰው ሁሉ
አንዴ ተረጋጋ። ስለ ሰው ሁሉ ነው የጻፈ ያለው።
አዎ፣ ምክንያቱም
እሺ በሚስት መቼ ነው የጻፈው ጳውሎስ? የቆሮንቶስ መጽሐፍ መቼ ነው የጻፈው ትነግረኛለህ? ከይቅርታ ጋር እሺ፣ እውቀት ካለ።
ይሄንን መልስልሃለሁ።
አታውቀውም አይደል? መቼ ነው? እሺ መቼ ነው?
አውቀዋለሁ።
እሺ
ይሄ የተጻፈው ከ16ኛ ክፍለ ዘመን በፊት during 8 to 9 century።
አስራ ስድስተኛ፣ ኧረ በፈጣሪ 16ኛ
ብቻ ያሳይሃለሁ። አራተኛ ክፍለ ዘመን ነው መጽሐፍ ቅዱስ ቃላት።
እኔ እኮ ለዛ ነው መግባባት ያልቻልነው ከዚህ ልጅ ጋር። ትንሽ እውቀት ይኑራችሁ ክርስቲያኖች please። በቃ ይብቃክ ይብቃክ።
አለን በቂ በላይ።
በቃ ያሬድ፣ እኔ እኮ ባስረዳ ባስረዳ እኔ point ኡ ላይ reflection ልስጥና ላሳያችሁ እዚህ ያላችሁ ሙስሊሞች ነው ሁላችሁ። አሁን እዚህ ምንድነው መሰላችሁ ጥቅሱ የሚናገረው? በግልጽና በማያሻ መልኩ ጳውሎስ ጋብቻን ከልክሏል። በክርስትና ጋብቻ የተከለከለ ነው፣ የተወደደ አይደለም። ሴቶች ማን እንደሚያገባቸው አይታወቅም። እንደ ጳውሎስ ትምህርት ቢሆን አንደኛ ቆሮንቶስ ላይ ምን አለ? ላላገቡና ለመበለቶች አለ። ራሱ ነው ሕግ ያወጣው። ይሄ ሕግ ከመውጣቱ በፊት ያገቡ ሰዎች አሉ፣ ያገቡ ሰዎች አሉ። ግን እነሱን ተፋቱ አላላቸውም። ከዚህ በኋላ ነው ያለው። ላላገቡና ለመበለቶች እችላለሁ፣ እንደኔ ቢኖሩ ለእነሱ መልካም ነው አለ። ግን ከተቃጠላችሁ፣ በምኞት ከተቃጠላችሁ አለ፣ የሴት ጉዳይ ካስጨነቃችሁ በቃ ግን አግቡ አለ። ዋናው ግን አለማግባት ነው ጥቅሱ የሚናገረው። እዚህ ላይ ዝቅ ብሎ ምን ያገራል? ሚስትን ታስረህ እንደሆነ አለ። ይሄን ደብዳቤ በሚጽፍበት ሰዓት ላይ ባለትዳሮች ይኖራሉ። ተጋብታችሁ ሆነ በዛ ሰዓት አለ እንግዲህ አትፋቱ አለ። በቃ ግን አለ ቀጥሎ የሚመጣው ያልተጋቡትን ሲናገር ምን አለ? በሚስት አልታሰርክ እንደሆን ሚስትን አትሻ አለ። በቃ ሚስት ካላገባ ሚስትን እንዳትፈልግ አለ። ብታገባ ግን ኃጢአት አትሰራም አለ። ከከበደህ ያው ችግር የለውም አለ። ግን እንደ ጳውሎስ ትምህርት ቢሆን አንድ ሰው ቢከተል እዚህ ያላችሁ ክርስቲያን ወገኖቻችን አትወለዱም ነበር፣ አትወለዱም ነበር። ጳውሎስን ቢከተሉ አትወለዱም ነበር። እና የእናንተን እንግዲህ በድክመት በወላጆቻችሁ ድክመት ምክንያት የተወለዳችሁት እንግዲህ መጽሐፍ ቅዱስ መወለዳችሁ አይፈልገውም አይፈልገውም። ለምን ጳውሎስ እንደዛ እንዳለም እናሳያችሁ።
በዚሁ አጋጣሚ Surprise ላርጋችሁ። አሁን ከ live የመጣች እህታችን አለች። ስሟን መጥቀስ አልፈልግም። መስለም እንደምትፈልግ inbox ጽፋልኛለች። አሁን ማለት ነው። እዚህ እያወራሁኝ ነው በስልክ።
ተክቢር አላሁ አክበር እያላችሁ የሰዎች መስለም እኛን ያስደስተናል። Okay፣ እና ኢንሻአላህ አሁን ነው inbox ላይ ጻፈችልኝ። ኢንሻአላህ ሻሃዳ ትይዛለች፣ በውስጥ መስመር ማለት ነው። በውስጥ መስመር ሻሃዳ ትይዛለች። ተክቢር አላሁ አክበር። ቀጣዩ ትውልድ ፍጡር አያመልክም ኢንሻአላህ። ቀጣዩ ትውልድ ፍጡር አያመልክም።
አላሁ አክበር።
ይሄ ነው።
አላሁ አክበር። አዎ፣ አላሁ አክበር። ደስ ይላል። በጣም ደስ ይላል። ማሻአላህ። ጳውሎስና እግዚአብሔር ተጣልተዋል ይላል። ምን ትላለህ እዚህ ጋር? እሺ ተስፋዬ፣ ተስፋዬ፣ እሺ ሰላም ነው።
ሰላምክ የበዛ ይሁን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሰላም ይብዛልህ። እንዴት ነህ?
አልሐምዱሊላህ ረብል ዓለሚን። ኢየሱስ አምላክ የተመሰገነ ይሁን። ደህና አልሐምዱሊላህ ረብል ዓለሚን።
ያ የዓለም ሁሉ ፈጣሪ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ የተባረከ ይሁን።
የኢየሱስ አምላክ የተመሰገነ ይሁን።
ኢየሱስ ራሱ ጌታ ነው።
ኢየሱስ ራሱ አምላክ የለውም። ተስፍሽ አምላክ እኮ አለው። ላሳይክ ኢየሱስ አምላክ እንዳለው።
አይ አታሳየኝ፣ እኔ ራሴ አውቃለሁ እሱ አምላክ እንደሆነ።
አምላክ አለው ለኢየሱስ ለራሱ። ኢየሱስ ራሱ የሚያመልከው አምላክ አለው። ላሳይክ።
አባት ነው ያለው፣ አባት ነው ያለው እንጂ አምላክ አይደለም።
በቃ አምላክ የለውም ብሎ ላሳየው። እግረ መንገዱን እዚሁ አሳይቼው አሳይቼው።
መጽሐፍ ረገጠው።
ተረጋጉ፣ ተረጋጉ፣ ተረጋጉ። አንዴ።
አብዱልከሪም፣ ሴና ታሳየው። አብዱልከሪም፣ አብዱልከሪም፣ ክርስቲያን ወገናችን ሴና ታሳየው፣ ሴና ታሳየው።
ወይ።
እድሉ ለሴና እህቱ ታሳየው፣ ሴና ታሳየው።
ኡስማን።
እድል።
ኡስማን፣ ኡስማን።
ቆይ ቆይ አንዴ፣ ሴና ታሳየው። ቆይ ቆይ አንዴ።
አንዴ።
ሴና።
አንዴ።
ሴና
ሴና ታሳየኛለች፣ ግን ሴና ታሳየኛለች፣ ግን ከማሳየቷ በፊት እኔ አንድ ነገር ልናገር።
ተው፣ ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ። የጀመርነውን ጨርስ። ሴና ንገሪ።
መጽሐፍ ቅዱስ መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ ታምናላችሁ?
እሱ ሌላ አጀንዳ ነው። ሌላ ቦታ አትሂድ please፣ አትረብሽ። ሴና ቀጥይ።
ዮሐንስ ምዕራፍ 20 ቁጥር 17።
ክፈትላት አብዱልከሪም።
ዮሐንስ ወንጌል ምዕራፍ 20
ኧረ እኔ ራሴ አውቃለሁ አምላኬና አባቴ ያለበት ቦታ። እሺ እኔ ራሴ አውቃለሁ።
እኮ ኢየሱስ አምላክ የለውም አትበላ፣ አምላክ አለው ኢየሱስ።
እሺ በል፣ እሱም ራሱን የቻለ እንትን አለው። እሺ።
እዚህ ላይ ያዥ ልጠይቅህ ተስፍሽ፣ እዚህ ላይ አንድ የሆነ ነገር ላንሳልህና
እሺ በል ቀጥል።
እዚህ ጋር አሁን ሮሜ ምዕራፍ 1 ቁጥር 8 ላይ፣ የሮሜ መጽሐፍ ምዕራፍ 1 ቁጥር 8 ላይ እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለሁላችሁ አምላኬን በኢየሱስ አመሰግናለሁ አለ። እዚህ ጋር ጳውሎስ አምላኬ ብሎ የጠራው ማንን ነው?
አምላኬ ብሎ የጠራው
አምላኬን ኧረ በፈጣሪ፣ ኧረ በፈጣሪ፣ ኧረ በፈጣሪ፣ ኧረ በፈጣሪ ተረጋጋ።
ኢየሱስን ነው። እስቲ ድገመው ድገመው። ይቅርታ ይቅርታ፣ ድገመው ድገመው።
ስለዚህ አትቸኩል።
እምነታችን በዓለም ሁሉ
እምነታችሁ አለ ጳውሎስ የተናገረ፣ እምነታችሁ በዓለም ሁሉ ስለተሰማች አለ አስቀድሜ ስለሁላችሁ አምላኬን በክርስቶስ አመሰግናለሁ አለ። አምላኬን በክርስቶስ በኩል አመሰግናለሁ አለ። ክርስቶስን አመሰግናለሁ አይደለም ያለው፣ አምላኬን በኢየሱስ
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እንዳለ የሚያመለክት ነው።
አትቀላቀላ። እዚህ ጋር አንድ አምላክ እንዳለ ነው የሚያሳየው። አምላክን በኢየሱስ በኩል ልክ አንድን አምላክን በነብይ በኩል መጠቀም እንደማለት ነው እዚህ ላይ የሚናገረው። አምላኬን በኢየሱስ አመሰግናለሁ አለ። ስለዚህ ሌላ clearly አምላክ እንዳለ ግልጽ ነው። ከኢየሱስ የተለየ ሌላ አምላክ አለ። ይኸው አምላኬን በኢየሱስ አመሰግናለሁ ሲል ለምሳሌ እኔ ኦሳማን በሴና በኩል መልእክት ላኩኝ ካልኩኝ መልእክቱ የተላከው ለኦሳማ ነው። Same way እዚህ ጋር አምላኬን በኢየሱስ ክርስቶስ አመሰግናለሁ አለ። አምላክ አንድ አምላክ እንዳለ ግልጽ ነው። ይሄ አምላክ ደግሞ ለኢየሱስ አምላኩ እንደሆነ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ አረጋለሁ ብሎ በግልጽ ተናግሯል። ስለዚህ የኢየሱስ አምላክ ብለን ስንናገር ክርስቲያኖችም ሙስሊሞችም ኢየሱስ አምላክ እንዳለው this is undisputed fact ነው። ምንም undisputed fact፣ undisputed fact ነው። ስለዚህ አሁን ወደ point ኣችን ተመለስ። This is undisputed።
አብዱልከሪም ከአንተ ድምፅህ ምንድን ነው? ከሬዲዮ ጣቢያ እኮ ነው የሚመስለው ንግግር። አንዳንዴ ቅላቱ እየተበላሸ ነው።
ኦሳማ።
እስቲ በቃ እንትን ልበል።
ምን አልሽ ሴና?
አይ፣ እኔ የምለው ተስፍሽ ከየት አምጥቶ ነው አብ ወልድ መንፈስ ቅዱስ አንድ አምላክ ያለው? ከየት አምጥቶ ነው? Bible ላይ እኮ የለም። እንደ መጽሐፍ ቅዱስ አንድ አምላክ የተባለው አብ ብቻ ነው። አንድ አምላክ አብ አለን፣ ከአንዱም በቀር ሌላ ማንም አምላክ እንደሌለ እናውቃለን ይላል። ከየት አምጥቶ ነው አብ ወልድ መንፈስ ቅዱስ አንድ አምላክ የምለው?
ያ ትክክል።
እሺ፣ እሱ ራሱን የቻለ እንትን ነው። ግን እኔ አሁን የገባሁት ቅድም ስላነሳችሁ ጥያቄ ነው። እሱ ራሱን የቻለ ስለ ስላሴ እንግዲህ ራሱን የቻለ እንትን አለው። ግን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አለ። ስላሴ የሚለው ቃል በመጽሐፍ ቅዱስ ውስጥ
ጥያቄዋን መልስላት። ክርስቲያን ነች እሷ፣ ክርስቲያን እህት ነች። ሌላ እሱ ራሱን የቻለ ሌላ አጀንዳ ነው እያልክ አታለባብስ። ጥያቄዋን መልስላት። ክርስቲያን ነች እሷ።
ስላሴ ሽታውም የለም brother።
አዎ፣ ስላሴ የሚል ቃል የለም በመጽሐፍ ቅዱስ ውስጥ። ግን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚል አለ።
ከየት አምጥተህ ነው ታዲያ አብ ወልድ መንፈስ ቅዱስ አንድ አምላክ?
እግዚአብሔር መንፈስ ቅዱስ
እሺ አሳየን እስቲ። እስቲ ተስፍሽ እግዚአብሔር ወልድ ወይም
አሳየን።
መንፈስ ቅዱስ መንፈስ ቅዱስ እግዚአብሔር እንደሆነ
ደግሞ እግዚአብሔር መንፈስ ቅዱስ አይ፣ እንደዛ ሳይሆን እግዚአብሔር ወልድ እና እግዚአብሔር መንፈስ፣ አንድ ይቅርታ፣ ራስህ እኮ የተናገርከው እግዚአብሔር ወልድ እና እግዚአብሔር መንፈስ ቅዱስ የሚል መጽሐፍ ቅዱስ ላይ አለ ብለናል።
አይ መንፈስ
እስቲ ቃል በቃል እግዚአብሔር ወልድ እና እግዚአብሔር መንፈስ ቅዱስ የሚል አሳየን እስቲ።
መንፈስ ቅዱስ እግዚአብሔር እንደሆነ፣ ኢየሱስ ክርስቶስም እግዚአብሔር እንደሆነ
አይተሃል። በቃ አትቀላቅላ። እግዚአብሔር አብ የሚል አለ መጽሐፍ ቅዱስ ላይ፣ እግዚአብሔር አብ የሚል አለ።
እኮ
ግን እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ የሚል ግን የለም። የለም አለ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ የሚል የለም አይደል?
ተስፊሽ፣ ኢየሱስ ምድር ላይ በነበረ ጊዜ ማንን ነው ያመለከው? አብ ወልድ መንፈስ ቅዱስን ነው ወይስ አብን ብቻ? ወደ ማን ነው ክርስቶስ ሲጸልይ የነበረው? ወደ አብ ነው ወደ መንፈስ ቅዱስ እ?
ወደ አብ፣ ወደ አብ።
እና መንፈስ ቅዱስ እንዴት ሆነ? ተረሳ እንዴ? እሱስ ማለት መንፈስ ቅዱስ አምላክ ነው አይደል? አንድ ራሱን የቻለ አምላክ ነው አይደል? ያው ሶስተኛ የስላሴ አካል ነው አይደል? ለምንድን ነው ጌታ ኢየሱስ
ሴና
እውነተኛ አምላክ አንተ ብቻ የሆንከው አብን ለምንድን ነው እንደዛ ያለው?
ሴና
መንፈስ ቅዱስንስ
ኢላሜ አማቲ ያዱ ከን ቀብዱ አሁን አንቺ እሺ፣ ችግር የለውም።
No, no፣ በአማርኛ አድርገው brother፣ በአማርኛ
ብዙ ጊዜ ኦሮሚያ ስለምናገር ነው። እሺ፣ ችግር የለውም።
ኧረ እባክህ
ኢየሱስ ምድር ላይ በነበረ ጊዜ አብን ነው ያመለከው፣ ወደ አብ ነው የጸለየው። በቃ አንተ እንደዛ ማድረግ አለብህ። አብ ወልድ መንፈስ ቅዱስ ምናምን አትበላ። አማልክት ነው ገባ ይሄ።
ለመሆኑ
አቡ አላህ ሂዳያ ይስጥሽ፣ ወላሂ አላህ ሂዳያ ይስጥሽ። ሴና
ለመሆኑ እናንተ መጽሐፉን ለተንኮል ጊዜ ብቻ ነው እንትን የምትሉት፣ በቀና መንገድ አትመለከቱም።
አብዱልከሪም አንተ ምንም መጥፋት አያስፈልግም። እዛው ይሄ ነው እንግዲህ የነቁ ክርስቲያኖች እንደዚህ ጥያቄ ያነሳሉ። የነቁ ክርስቲያኖች እንደዚህ ጥያቄ ያነሳሉ። አላህ ሂዳያ ይስጥሽ ሴናዬ፣ ኢንሻአላህ።
እኔ ስላሴ እኮ የመጣው ኢየሱስ ክርስቶስ ወደ አብ ካረገ በኋላ ነው እኮ ስላሴ የመጣው። ኢየሱስ ራሱ እኮ ምድር ላይ በነበረ ጊዜ ስላሴን አያውቀውም። አንዱን አብ ብቻ ነበረ ሲያመልክ የነበረው። ሲጸልይም ወደ አብ ነበር። መንፈስ ቅዱስ ምናምን እንደዚህ ምናምን አልነበረም እንደዚህ አይነት ነገር። ሰው ከጊዜ በኋላ የመጣው
እሱ በመጀመሪያም ነበረ። ዮሐንስ ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር እሱ በመጀመሪያም ነበረ። እሱ በመጀመሪያም ነበረ።
አይ እሱ
ኢየሱስ ኢየሱስ በመጀመሪያም ነበረ።
እሱ ተው እናንተ እንደምትሉት አይደለም ወንድሜ። ሲጀመር ኢየሱስ ከዘላለም የነበረ ቢሆን ለምንድን ነው አምላክ እኔ ሰማይና ምድርን ስሰራ ከኔ ጋር ማን ነበር ይላል እኮ። ኢየሱስ የእግዚአብሔር አንድያ ልጁ ከሆነ ከዘላለም ከእርሱ ጋር የነበረ ቢሆን ለምንድን ነው አምላክ ከኔ ጋር ማን ነበር የምለው? ለምንድን ነው ልጁን ክዶ ነው እንዴ? አባት አንድያ ልጁን ክዶ ነው ከኔ ጋር ማን ነበር የምለው?
አልካደም። እሱም
እና ለምንድን ነው ከኔ ጋር
ራሱን የቻለ እንትን አለው። እሱም ራሱን የቻለ አውድ ነው እንትን አለው።
አይ ዞሮ ዞሮ ስላሴን ለማዳን ነው ግን
አሁን እኮ 10 ረገሽ 10 ቦታ ረገሽ እኮ ሴና።
ስላሴ
አሁን አንድ ነገር ለመናገር ይኸውልሽ ሴና እስቲ አሁን
እኮ ስላሴ የለም፣ ስላሴ የለም። በቃ አትዋሻ፣ አትዋሽ። ስላሴ የለም። እውነት እንነጋገር በቃ።
ስላሴ የሚለው ቃል ልክ ነሽ። ስላሴ የሚለው ቃል የለም፣ ግን አብ፣ ኢየሱስ፣ መንፈስ ቅዱስ የሚል መጽሐፍ ቅዱሳችን ውስጥ አለ። ያ ማለት እግዚአብሔር አብ
ሰይጣን ተስፋዬ please፣ ሰይጣን የሚልም አለ Bible ላይ፣ አብ ወልድ መንፈስ ቅዱስ ሰይጣን
አዎ፣ አለ። አዎ፣ ልክ ነህ፣ ልክ ነህ።
ጨዋታ ተውና አሁን በቃ ስለዚህ አሁን ምንድን ነው የጠየቀችህ ጥያቄ? ስላሴ የሚል አለ የለም? ጥሩ right ተደረግ።
እግዚአብሔር አብ የሚል ወደ 13 ምናምን ቦታ ጥቅስ አለ፣ ከዛም በላይ አለ። ስለዚህ እግዚአብሔር የሚለው እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ አለ ወይ ስንል የለም። እሺ right ተደረገ። ከዛ አብ ወልድና መንፈስ ቅዱስ አለ አልከን። እሺ እኛ ይህ መኖሩ አይከፋንም። አሁን ግን ጥያቄ ቅድም የጠየቀህ ጥያቄ አለ ሮሜ ላይ አምላካችን ጳውሎስ የሚያመልከው አምላክ አንዱ አምላክ በኢየሱስ ክርስቶስ አንዱ አምላክን የሚያከብረው የሚያመሰግነው ጳውሎስ የሚያመልከውና አንተ የምታመልከው አምላክ አንድ ነው ወይስ አይደለም? በቃ ሌላ ወገን ግቡና እንትን ይቀጥሉ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ልበላችሁና ልወጣ ነው። እኔ በጣም የሚገርመኝን አንድ ሀሳብ ላንሳ እስኪ። እንዴት ናቸው? ሰላም
ሀጂ እንዴት ጠፋችሁ እኮ፣ ድምጻችሁ እኮ አልሰማ አለ።
እያዳመጥኩ ነበር። ወላሂ በጣም ገርሞኛል። ሱብሃነላህ ያው ያነሳችሁት point እያየሁት በጣም የሚገርም ነው። ሱብሃነላህ እና በርቱልን፣ ማሻአላህ። ሲቀጥል እኔ አንድ ሀሳብ የማቀርበው ምንድነው መሰላችሁ? በማህፀን ሳለ ኢየሱስ ማለት ነው ያው ምጣ ምጣ ነው የወለደችዋ። ለምጥ ምክንያት በሆነበት ሰዓት አሁን የዛኔ በፊት ነበር አላቸው። በፊት በስንት ዓመቷ ገባን? ስትፈልጉ ከሰማያት ሰማያት ወረደ ትሉታላችሁ፣ ስትፈልጉ ደግሞ ከማህፀን ጀምሮ የሰራኝ አባቴ ይላል። ከማህፀን ጀምሮ እንደተሰራ ትነግሩናል። ስትፈልጉ ቃል ነበረ ትሉናል። ስንት ነገር ነው። እስኪ logic ትሉናላችሁ። Logic የምታስተምሩ እናንተው፣ ግራ የምታጋቡንም እናንተው። እስኪ አስቡ። ከማህፀን ጀምሮ የሰራኝ አባቴ አለ። ከሰማያት ሰማያት ወርዶ፣ እኔ ከሰማያት ሰማያት ወርዶ ሲባል በቃ ቀጥታ ወይ ባፏ ገብቶ ወይ በሌላ ነገር ገብቶ ወይ በጨረር ገብቶ ነው የምታስቡታ። ከዛ ደግሞ ቀጥሎ አንተ ልጄ ነህ ዛሬ ወለድኩ ይላል። እሱም ሌላ ትርጉም ይሰጠው። ከዛ ደግሞ ቃል ነበረ ድሮ ይባል። Logic ደግሞ ልታስተምሩን የምትፈልጉትም እናንተው። ማህፀን አሁን ምጥ ተይዛ በነበረችበት ሰዓት ድንግል ማርያም ለምጡ ምክንያት የሆነው ማን ነው? ኢየሱስ ክርስቶስ። በሆዷ ታዝሎ የነበረው የምጡ ምክንያት ኢየሱስ ክርስቶስ ከሆነ በምጥ እንደዚያ ስትሰቃይበት የነበረው ያ ኢየሱስ ክርስቶስ ሙታን ነበር፣ ህያው ነው? የዛኔ ነው ቃል ለብቻ ተቀምጧል ወይንም ኢየሱስ ሌላ ኢየሱስ በሰማይ ተቀምጧል ወይንስ ምንድን ነው? እስኪ ግራ እኮ የሚጋባ ወላሂ ብታስተውሉ ማለት ነው ሁላችሁም ወደ እስልምና በመጣችሁ ነበር። ለምን 9 ወር አሁን ምሳሌ 9 ወር ማለት 9 ቀን አይደለም። 9 ወር ሙሉ ማህፀን ውስጥ ቆየ ተባለ። 9 ወር ከ5 ቀን። አሁን የዛኔ ይህን ያህል ቀን ርዝማኔ የተቀመጠ በማህፀን በሰማይ ተቀምጧል አብሮ ወይንስ ያ ቃል ደግሞ ለብቻው ተነጥሏል? ምንም ከ logic ጋር ምንም የማይገናኝ እና አስተውሉ ነው የምለው፣ አስተውሉ እና ጀዛኩሙላህ ኸይር። እኔ እጅግ አድርጌ አመሰግናለሁ። በርቱልን። ወላሂ ሱብሃነላህ። እኔ እንኳን እነሱ ጋር መከራከር ደክሞኛል፣ እርጅናም ተጫጭኖኛል መሰል አልቻልኩም። እናመሰግናለን። በሉ አላህ ይጠብቃችሁ።
ሐያከላህ ጀዛከላህ። ያ ሜሩ ክርስቲያን ነህ እንዴ? አስገባኝ አስገባኝ ትላለህ ከቅድም ጀምሮ። እዚህ ጋር ግሩም አለ። እስኪ ግሩም እናስተናግደውና ኢንሻአላህ ሜሩም ትገባለህ ክርስቲያን ከሆንክ ማለት ነው። እሺ ግሩም፣ ግሩም mute ነህ። Mute ኡን አንሳና መናገር ከቻልክ ቀጥል፣ መናገር ካልቻልክ ደግሞ ትወርዳለህ ማለት ነው።
ኧረ ኦሳማ።
ግሩም።
አቤት፣ ይሰማል?
እሺ፣ ድምጼ ይሰማሃል?
አዎ ይሰማኛል።
እሺ ጥያቄ ነበረን። ክርስቲያን ነህ አይደል?
አዎ ክርስቲያን ነኝ።
መጽሐፍ ቅዱስ ይዘሃል?
አዎ በሆዴ አለ፣ በሆዴ አለ።
Okay፣ በሆድህ ነው ያለው ወይስ በጭንቅላትህ ነው?
በሆዴም በጭንቅላቴም አለ።
Okay፣ በሆድህ መጽሐፍ ቅዱስ ይዘህ ትዞራለህ? እሺ ጥሩ። እሺ ሐዋርያት ሥራ ምዕራፍ 13 ቁጥር 34 ላይ ያለውን እስኪ በሆድህ ያለውን አንብብልን።
እስኪ አንተ አንብብልኝና መልሱ ልስጥህ፣ ችግር የለውም።
አይ በሆደ ያዝከው መጽሐፍ ቅዱስ ከፍተህ እንድታነብልን ነው። እሺ፣ ስለ ክርስቶስ ከሙታን መነሳት የሚናገር ነው። እግዚአብሔር ክርስቶስን ከሙታን እንደቀሰቀሰው ይናገራልና ላንብብልህ፣ አዳምጠኝ። እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው ይላል። Okay፣ ስለ ክርስቶስ ማድረግ፣ ስለ ክርስቶስ ከሙታን መነሳት ነው የሚናገረውና እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው ይላል። ማን ነው ከሙታን የቀሰቀሰው ኢየሱስ ክርስቶስን?
ማን ይቀሰቅሰዋል? ራሱ ነው የሚነሳው። ፈጣሪ አይደል?
ከሙታን አስነሳው እያለ እኮ ነው። ራሱ ተነሳ እኮ አይደለም የሚለው፣ ከሙታን አስነሳው ነው የሚለው። የኢየሱስ mute አድርግሽ ጣልቃ እንዳትገባ።
እሺ በጥያቄ ላይ አንድ ጥያቄ ልጠይቅና እሺ
እኛም እኮ እሱ ነው የገረመን። እናንተ ፈጣሪ የምትሉት አካል እናንተ ፈጣሪ የምትሉት አካል እውን እንደው ፈጣሪ ቢሆን ራሱን ችሎ በተነሳ ነበር። ሲጀመር ለምንስ ይሞታል ነው? እንደው ወደ መሞት ደረጃስ እንዴት ይደርሳል? ፈጣሪ የሚያክል ነገር እሱ እኮ እንዳለ የቆየንና አሁን እዚህ ጋር አሁን እንግዲህ አንተን አምላክ ኢየሱስ ክርስቶስን ከሙታን አስነሳው ይላል። ማን ነው ያስነሳው?
ምን አለ መሰለህ፣ ከዚህ በፊት በትንቢት ተናግሯል።
ማን ነው ያስነሳው? ያስነሳውን ሰው ንገረኝ፣ ወይ ደግሞ ያስነሳውን አካል ንገረኝ።
እኔ ደቀ መዛሙርቶችን ቁጭ አድርጎ
ካላወቅህ እለፈው፣ አላስገድድህም። ካወቅህ መልስልኝ።
አይደለም አይደለም፣ ትንቢት እኮ ነው የተፈጸመው። ከዚህ በፊት የተናገረው ደቀ መዛሙርቱን ቁጭ አድርጎ
እኮ ማን ያስነሳው? ማን ያስነሳው?
ማን ያስነሳው? እሱ እኮ አብ ነው። አብ ወልድ መንፈስ ቅዱስ ነው። እሱ ወልድ ነው። ገብቶሃል? አብ ነው ያስነሳው ማለት ነው።
እሺ፣ አብ ነው ያስነሳው።
ገባ?
አመሰግናለሁ። ትክክል። አብ ነው ያስነሳው።
ስለዚህ በትንቢት ደቀ መዛሙርቶችን እንደማመጣ
ለምንድን ነው ያስነሳው? ቆይ ተመልሶልኛል፣ ተመልሶልኛል። አብ ነው ያስነሳው። ጥያቄ ማን ያስነሳው ነበር? ጥያቄ መልሰልኛል። በቃ አብ ነው ያስነሳው ብለህ መልሰልኛል።
አንድም ነው ሶስትም ነው እኮ፣ ሌላ ነገር የለውም።
Okay
ምን አለ መሰለህ ኡሳማ፣
እሺ በቃ እሺ ያዘው በቃ እሺ።
ይኸውልህ ይኸውልህ
አሁን ወደ ሁለተኛው ጥያቄ ልምጣ። ሁለተኛው ጥያቄ ለምንድን ነው የተነሳው? እንግዲህ በአውዱ መሰረት ካሜራ ዞሬ ላሳየህ። ለምንድን ነው እግዚአብሔር ኢየሱስ ክርስቶስን ከሙታን ያስነሳው? ለምንድን ነው? አየው እንደምታየው ምን ይላል? እንደገናም ወደ መበስበስ እንዳይመለስ። አየው፣ ወደ መበስበስ እንዳይመለስ ከሙታን እንዳስነሳው ይላል። ለምንድን ነው ያስነሳው?
እሺ አሁን ቆይ፣ እሺ አንተ ኢየሱስ ክርስቶስ መሞቱን ታምናለህ?
ለምንድን ነው ያስነሳው? መልስልኝ። ይሄን
አንተ መሞቱን ታምናለህ? እሺ አንተ
ጥያቄ ይመለስልኝ እንጂ ለምንድን ነው ያስነሳው?
ቆይ አይደለም፣ አንተ ኢየሱስ ክርስቶስ መሞቱን ታምናለህ አታምንም? ከዛ ከሞት መነሳቱ
ምን አይነት ጥያቄ ነው የምጠይቀኝ? እኔ እኮ ሙስሊም ነኝ። ይሄ እኮ ማዕሩፍ የታወቀ ነገር እኮ ነው።
እኔም ልጠይቅህ አይደለም
ሙስሊም በክርስቶስ ስቅለት አያምንም። አሁን ይሄን ጥያቄ መልስልኝ። ለምንድን ነው ያስነሳው እግዚአብሔር ኢየሱስን?
በኢየሱስ ከሙታን ለእኛ ሲል እኮ ነው የሞተው።
አልጠየኩም። እኔ ለማን ብሎ ሞተ ብዬ እኮ አልጠየኩም። ግልጽ ነው ጥያቄ። እንደምታየው አውዱ ላይ ወደ መበስበስ እንዳይመለስ ይላል። አየኸው? ከሙታን የቀሰቀሰው ለምንድን ነው? ለምንድን ነው?
እንደገና ወደ
እንደገና ወደ መበስበስ እንዳይመለስ አይደለም? ልክ ነኝ አይደለሁም?
እሺ ላንብበት።
እሺ አትበለኝ፣ አንብቦ አሁንም ተረዳው። ግልጽ ነው ሀሳቡ። ይሄ የ KG ተማሪ ያውቀዋል። የ KG ተማሪ አንብቦ ይረዳዋል። ግልጽ ነው። Okay።
እሺ አንብብ።
ለምንድን ነው የሚቀሰቅሰው?
አይ ላንብበው ብዬ
ከሙታን እግዚአብሔር ኢየሱስን ለምንድን ነው ከሙታን የቀሰቀሰው? እንዳይበሰብስ አይደል? አየህ፣ መመስከር ከበደው ግሩም እንደምታዩት ማለት ነው። ሀሳቡ እኮ አለ መጽሐፉ ላይ ገብቶታል እኮ፣ ግን መመለስ ይህንን ደፍሮ አው ማለት በጣም ከብዶታል። ለምን? በጣም ይከብዳል። ፈጣሪን የሚያክል ነገር እንዳይበሰብስ ከሙታን ተነሳ። ማን ነው እሱ? ፈጣሪ ያስነሳውን ፈጣሪ ነው። ከሙታንም የተነሳው ምንድን ነው? ፈጣሪ ነው። ስንት ፈጣሪ አላችሁ ሲባሉ አንድ ፈጣሪ ይላሉ። ሌላ ደግሞ ሌላ confusion፣ ሌላ ጥያቄ ደግሞ ማለት ነው።
እሺ
Okay አስቡት እንግዲህ። አሁን ጥያቄ መልስልኝ። እግዚአብሔር ኢየሱስን ከሙታን የቀሰቀሰው ምን እንዳይሆን ነው? በዚህ አውድ መሰረት መልስልኝ።
እሺ አሁን ጥያቄን በጥያቄ ማድረግ ቀላል ነው። ጥያቄን በጥያቄ ላድርግልና አንድ ጥያቄ ልጠይቅህ ትችላለሁ?
ለምንድን ነው የማትመሰክረው?
አይደለም። እሺ እኔ አንድ ጥያቄ ልጠይቅህ።
በመጽሐፍ ታፍራለህ ማለት ነው።
ለምንድን ነው የማፍረው? አንተ አሁን ያነበብክልኝ መጽሐፍ ለምን ገብቼ
ካላፈርክ መልስልኛ። ተቀምጦልሃል እኮ ይኸው። ካላፈርክ መልስልኝ። ተቀምጦልሃል እንደምታየው።
አንድ ጥያቄ ልጠይቅህ።
ለምንድን ነው ተቀምጧል?
አንድ ጥያቄ ልጠይቅህ።
እ?
ከአላህ በላይ ፈጣሪ አለ?
ይሄም መጀመሪያ መልስልኝ።
ከአላህ በላይ ፈጣሪ አለ? ከአላህ በላይ ፈጣሪ አለ?
ስልኩን ቆይ። እሺ፣ ጥያቄ ሳይመለስ ወዴት ወዴት?
አንድ ጥያቄ ልጠይቅ፣ መልስልኛ።
ለምንድን ነው?
ከአላህ በላይ ፈጣሪ አለ?
ስለዚህ ይሄንን ጨርስ። ቆይ አንዴ ይሄንን ጨርስ።
የአላህ በላይ አለ? የአላህ በላይ አለ ወይ?
በቃ ለመመለስ ፈቃደኛ አይደለህም። ለመመለስ ፈቃደኛ አይደለህም።
ቆይ ልጠይቅ አንድ ነገር ልመልስልህ።
ልጨርሰው ይሄንን።
አይደለም አንተም ብቻ አይደለም፣ ይሄ manipulate ማድረግ ነው። It's not fair።
እሺ ልለፍህ፣ በቃ ጥያቄውን አትመልስም። ልለፍህ። ለማንኛውም ላስቀምጥ።
ለምን እኔ አንድ ጥያቄ ልጠይቅ፣ እኔ እንድትመልስልኝ ነው። እኔ እንድትመልስልኝ ነው።
አትረብሽ። እሺ ቆይ በዚህ ላይ መደምደሚያ ሀሳብ ላስቀምጣ።
እኔ
አልመልስም አልክ አይደለ? እሺ አላስገድድህም።
አንድ ጥያቄ ለመጠይቅና መልስልኝ።
አላስገድድህም። አትመልስ።
እቺን ብቻ መልስ። እኔ ለእውቀት ነው ከአንተ ጋር እንትን ለማለት አይደለም።
No, no. እንጭ ቆይ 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 አጀንዳ ይዘናል እንጨርስ።
እንድታስተምረኝ ስለምፈልግ ነው።
ቆይ ቆይ፣ no እንደሱ አይደለም።
እንድታስተምረኝ ነው አንድ ጥያቄ ልጠይቅህ።
ወይ ጉድ! ይሄ ልጅ እየረበሸ ነው።
ያጠቃልልና ትጠይቃለህ ወገናችን፣ አንዴ ያጠቃልልና ትጠይቃለህ።
ላጠቃልልህ
በቃ።
እሺ እጠብቃለሁ፣ ችግር የለውም።
ላጠቃልልህና ትጠይቀኛለህ። ያ mute አድርገው፣ mute አድርገው። እኔ እህት ወንድሞቼ ይሄን ሀሳብ ደግሜ የማስቀምጠው ያው አሁንም የሚገቡ ክርስቲያኖች አሉ፣ ልብ እንዲገዙ ነው። ወላሂ ለዓዚም ልብ እንዲገዙ ብቻ ነው። Okay፣ ሌላ አይደለም አላማችን። እንደምታዩት አውዱ ግልጽ ነው። ግሩምም ገብቶታል፣ ሳይገባው ቀርቶ አይደለም። Okay፣ እንደው ይሄንን ቃል መመስከር ስለከበደው ነው። ፈጣሪ የሚያክል ነገር ከሙታን እንዳይነሳ ተቀሰቀሰ። አስለን ሲጀመር እኮ ነገሩ እኮ የተበላሸው ሞተ ሲባል እኮ ነው አይደል እንዴ? ከሙታን መነሳቱን መቀስቀሱን ተውት። ሞተ ሲባል ነው እኮ የተበላሸው። አስለን ሲጀመር ፈጣሪ ሞተ ሲባል ተበላሸ ነገሩ እዚህ ጋር ማለት ነው። ፈጣሪ የሚያክል ነገር ማለት ነው። እሺ ይሄን እንለፈው፣ እሺ እንለፈው። አሁንም ከሞተበት ተቀሰቀሰ ፈጣሪ። ለምንድን ነው የተቀሰቀሰው? ለምንድን ነው? ከሙት እንዳይበሰብስ ወደ መበስበስ እንዳይሄድ እግዚአብሔር ቀሰቀሰው ነው። ሐዋርያት ስራ ላይም እንደተቀመጠው ማለት ነው። ስለዚህ እግዚአብሔር ባይቀሰቅሰው ኖሮ ምን ይሆን ነበር የክርስቲያኖች ፈጣሪ? መልሱልኝ። በዚህ አውድ መሰረት እግዚአብሔር ወልድን እግዚአብሔር አብ ባይቀሰቅሰው ኑሮ የክርስቲያኖች አምላክ ፈጣሪ የሚሉት አካል ማለት ነው ምን ይሆን ነበር? በመቃብር ውስጥ አፈር ይሆን ነበር፣ ይበሰብስ ነበር። Exactly። ተመልከቱ እንግዲህ ይሄንን ጉድ ማለት ነው። እንግዲህ ይሄ ፈጣሪን መሳደብ ነው። Okay፣ ፈጣሪን መሳደብ ነው። ሱብሃንአላህ። ደግሞ ፈጣሪ የሚያስነሳው ማን ነው? ሌላ ፈጣሪ። ፈጣሪ የሚያስነሳው ማን ነው? ሌላ ፈጣሪ። መሞቱ አንድ ጥያቄ። ተመልከቱ የሚነሱትን ጥያቄዎች ቢላህ አለይኩም ተመልከቱ። አንደኛ መሞቱ ራሱን የቻለ አንድ ጥያቄ። ሁለተኛ ከሞተ በኋላ ደግሞ ሌላ ፈጣሪ መጥቶ ያስነሳዋል። ሁለተኛ ጥያቄ እንዴት ራሱን ችሎ አይነሳም? ሌላ አካል እንዴት መጥቶ ያስነሳዋል? ፈጣሪ ከሆነ እንዴት አይችልም ራሱን ችሎ መነሳት? ሶስተኛ ጥያቄ ደግሞ የቀሰቀሰ ፈጣሪ አለ፣ ከሞተበት ደግሞ የተቀሰቀሰ ፈጣሪ አለ። ስንት ፈጣሪ ነው ያላችሁ ስንላቸው አንድ ይላሉ። የቀሰቀሰ ፈጣሪ አለ፣ የሚቀሰቀስም ፈጣሪ አለ። አብዱልከሪምን አስገቡት፣ moderator ኦች አስገቡት። እንግዲህ ተመልከቱ የሚነሱትን ጥያቄዎች ማለት ነው። Okay፣ ስለዚህ እዚሽ ጋር በቃ ሌላ ቦታ እንኳን ሳንሄድ እዚሽ ጋር ብቻ ለራሱ ብዙ ማነው ጃቢር ከዚህ በፊት እኮ ተናግሯል። ሰምታችኋል አይደለ? ጃቢር በቃ ትልቅ የሆነ ውጥረት በቃ አእምሮህን ጭራሽ ሰላም አታገኝም። ሱብሃንአላህ እንዴት ፈጣሪ የሚያክል ነገር እንዳይበሰብስ ከሙታን ተነሳ ይባላል። ይሄ ይሰመርበት፣ በደንብ ይሰመርበት። ፈጣሪን ከመሳደብ አይተናነስም። ግልጽ የሆነ ስድብ። Okay፣ ተመለሱ፣ ግድ የለም እባካችሁ። ውስጣችሁ ያውቃል ይሄ fair እንዳልሆነ ትክክል እንዳልሆነ معروف ነው፣ ግልጽ ነው። Okay፣ አብዱልከሪም ሀሳብ ካለ ቀጥል። እስኪ ግሩም ጥያቄ አለው፣ እሱን እናስተናግደውና ጥያቄውን እንመልስለትና እንቀጥላለን። ቀጥል ግሩም።
እሺ ይሰማል?
ይሰማል።
እሺ እኔ አንድ የተወሰኑ ጥያቄዎችን ነው የምጠይቅ። የመጀመሪያው አንተ እንደምትለው አሁን ፈጣሪ እንትን ሆነ ምናምን ምናምን አሁን ሞቶ ድራማ ምናምን እያልክ ነው አሁን ክርስቶስ እያልክ ያለው። እንደዛ ከሆነ መጀመሪያ ፈጣሪ ሰይጣንን ለምን ፈጠረው? ይህን በደንብ እንድታብራራልኝ እፈልጋለሁ።
ጥያቄ ይሄ ነው።
ይሄ የህፃን ጨዋታ እንድታወራልኝ አልፈልግም። ድራማ እንድታወራ አልፈልግም። ሊያሳምነኝ የሚችል አይነት ነገር ነው እንድትነግረኝ የምፈልገው።
Okay፣
ምክንያቱም አሁን ኢየሱስ ክርስቶስ ሞቶ ስለመነሳቱ ስንነግርህ ማይመስል ነገር ሆኗል አይደለ? አእምሯችን ልባችን የሚያውቀው ነገር ነው ብለሃል። Okay እሺ፣ እንደዛ ከሆነ አንተ ባልከው ሀሳብ ተስማማ።
እሺ አሁን በቃ አሁን ጥያቄ ይሄ ነው። እስልምና ያለህ ጥያቄ ይሄ ነው።
ልመጣልህ ነው። ሁለተኛ ጥያቄ ይቀጥላል።
በቃ አይ ቆይ ይሄ ይመለስና ያው ቃል ስለገባን ነው።
እሺ መልስልኝ።
ሌሎች ክርስቲያኖች አሉ፣ እነሱ እናስገባለን። ይሄን ብቻ እንመልስ።
እሺ መልስልኝ።
እሺ ድምጼ ይሰማል?
በደንብ ይሰማል።
Okay። ሰይጣን ለምንድን ነው የተፈጠረው የሚል ጥያቄ ነው። ቢስሚላህ። በመጀመሪያ ሰይጣን ራሱን የቻለ አንድ ፍጥረት አይደለም። ማለት ሰው እንደምንለው፣ ጅን እንደምንለው፣ okay፣ ሰይጣን የሚባል ራሱን የቻለ አንድ ፍጥረት የለም። ሰይጣን የሚለው በአረበኛው ሸይጣን ነው፣ የባህሪ ስም ነው። Okay፣ የባህሪ ስም ነው። አንድ የሚያምፅ አካል ሸይጣን ይባላል። ለዚያም ነው አላህ ቁርአን ላይ شياطين الإنس እያለ የሚገልጽበት ቦታ አለ። የሰውም ሸይጣን አለ እያለ ይናገራል። ስለዚህ ሸይጣን ሲባል አንድ ራሱን የቻለ ፍጥረት ሳይሆን፣ ሰው እንደምንለው፣ ጅን እንደምንለው ራሱን የቻለ ፍጥረት ሳይሆን፣ okay፣ መላኢካ እንደምንለው ራሱን የቻለ ፍጥረት ሳይሆን የአንድ ፍጥረት የባህሪው መገለጫ ነው። ምን አይነት ባህሪ? አማጺ ሲሆን ማለት ነው። አማጺ ሲሆን ይህን ስያሜ ያገኛል። Okay፣ ይሄ ነው ሲጀመር ቃሉ። አንተ አልገባህም። ያው እናንተ የምትይዙት ሰይጣን የሚባለው ነገር በአጠቃላይ እናንተ የምትይዙት ሰው እንደሚባለው፣ መላኢካ እንደሚባለው ራሱን የቻለ አንድ ፍጥረት ብላችሁ ነው የምትይዙት አይደለም። ሰይጣን ማለት አሁን ጅን ሆኖ አላህን የሚያምፅ አካል ካለ ጅን ሆኖ ማለት ነው ሰይጣን ይባላል፣ ወይ ደግሞ ሸይጣን ይባላል። Okay፣ ወይ ደግሞ ሰው ሆኖ አላህን የሚያምፅ ከሆነ ሸይጣን ይባላል። Okay፣ ይሄ ነው። ስለዚህ የባህሪ መገለጫ ነው፣ የባህሪ ስም ነው፣ የባህሪ ስም ነው እንጂ ራሱን የቻለ ፍጥረት አይደለም። ስለዚህ አሁን ምንድነው የሱ ጥያቄ? ሸይጣን ለምን ተፈጠረ ሲል አማጽያን ለምን ተፈጠሩ እያለ ነው ባጭሩ ማለት ነው። እንግዲህ ጥያቄው ይሄ ነው፣ ወደዚህ ነው የሚያመራው። Okay፣ አማጽያን ለምን ተፈጠሩ የሚል ነው። Okay፣ የሰውም የጅንም አማጽያኖች ያው ነፃ ምርጫቸውን ተጠቅመው ያምጻሉ ነው። Okay፣ እንጂ አላሁ ስብሐነሁ ወተዓላ አምፁ ብሎ አይደለም የፈጠራቸው። አላህ ቁርአን ላይ ምንድን ነው ያለው? وما خلقت الجن والإنس إلا ليعبدون። እንደምታውቁት ሁላችንም ሙስሊሞች እንደምናውቀው ማለት ነው ሰውንም ሆነ ጅንን ማለት ነው አልፈጠርኩም እኔን ሊያመልኩኝ እኔን ሊገዙ ቢሆን እንጂ ብሏል። Okay፣ እዚህ አላህ የፈጠራቸው ሰውንም ጅንንም አላህ የፈጠረው አላህ ሊያመልኩ ዘንድ ነው። Okay፣ አላህን ማመፅ ሲጀምሩ ወይ ደግሞ ነፍሳቸውን መበደል ሲጀምሩ ምን ይባላሉ? ሸይጣን ይባላሉ። ሰውም ከሆነ ጅንም ከሆነ ማለት ነው። ስለዚህ የተፈጠሩት ለአምልኮት ነው። ነገር ግን የአላህን አምር ድንበር ሲጥሱ ማለት ነው ሸይጣን ይባላሉ ማለት ነው። ይሄ ነው። Okay፣ ለምሳሌ ሱረቱል በቀራ ላይ ስንመለከት ምዕራፍ 2 ላይ ማለት ነው ከቁጥር 30 ጀምሮ ስንመለከት አላህ ምን ይላል? አይዋ ቁጥር 34፣ ይቅርታ፣ ቁጥር 34 ላይ ማለት
አንዴ ላቋርጥ፣ ካቆምክ አይቀር pause ላድርግ አንዴ።
አታቋርጠኝ፣ አታቋርጠኝ፣ ቆይ መልስ ልጨርስ።
አንዴ ላቋርጥ። ጂንስ ማን ነው? አሁን ጂኒ ሰይጣን ሌላ ነው እያልከኝ ነው።
አታቋርጠኝ፣ ጥያቄን ሳልጨርስ ሁለተኛ ጥያቄ አታቋርጠኝ፣ ጥያቄን ሳልጨርስ ሁለተኛ ጥያቄ አትደርብ። አሁን ሁለተኛ ጥያቄ እያቀረብኩ ነው። Mute አድርግ፣ አትረብሽ። ሱረቱል በቀራ ምዕራፍ 2 ቁጥር 34 ላይ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ وإذ قلنا للملائكة اسجدوا ለመላኢካዎች ስገዱ ባለን ጊዜ لآدم ለፈጠርኩት ለአደም አጎብድዱ ባልኳቸው ጊዜ ይላል። Okay፣ ያለፈ ታሪክ ነው። فسجدوا ሰገዱ፣ إلا إبليس ኢብሊስ ሲቀር አለ። ተመልከቱ ምንድን ነው ያለው? ኢብሊስ ሲቀር። ኢብሊስ የተባለ ሱረቱል ካህፍ ላይ كان من الجن ይላል። Okay፣ ከጅኖች የሆነ ማለት ነው። ፍጥረቱ ከጅኖች የሆነ ኢብሊስ የተባለ አካል አለ እና ያ አካል ኢብሊስ የተባለው ጅን ማለት ነው። ምን አለ? አመፀ፣ ኮራ። አላህ ስገዱ ሲል ለአደም ስገዱ አጎብድዱ ሲል ኮራ፣ ኢብሊስ የተባለው አካል ማለት ነው። እና أبى واستكبر وكان من الكافرين ከካህዲያኖችም ሆነ። Okay እያለ ይቀጥላል። እና ምንድን ነው ከዛን time ጀምሮ የኢብሊስን አካሄድ ማለት ነው ይህንን የአመፅን መንገድ ኩራትን የመረጡ ሰዎች ሰይጣን የሚለውን ስያሜ ያገኛሉ፣ ወይ ደግሞ ሸይጣን የሚለውን ስያሜ ያገኛሉ ነው። Okay ይሄ ነው አሁን ግልጽ ነው ብዬ አስባለሁኝ። ስለዚህ አብዱልከሪም ወደ አጀንዳችን እንመለስ። ክርስቲያኖችን እያስገባን ወደ አጀንዳችን እንመለሳለን ኢንሻአላህ። ይሄ ነው መልሳችን። የምትጨምሩ ነገር ካለ አቡበከር፣ አብዱልከሪም የምትጨምሩ ነገር ካለ ጨምሩበት። ግሩም ሁለተኛ ጥያቄ ይላል፣ አናስተናግድም። አሁን እኛም ደግሞ እንዲመለስልን እንፈልጋለን። እስካሁን አንድ ጥያቄ አልመለሱልንም። አንድ ጥያቄ አብዱከሪምም ጠየቀ፣ እኔም ጠየቅኩኝ። Okay አንድ ጥያቄ አልተመለሰልንም። እኛ እንደምታዩት ጥያቄ ሲቀርብ እንመልሳለን። አልሐምዱሊላህ በቂ መልስ ስላለው።
ኢስላም በቂ መልስ ስላለው ማለት ነው። ስለዚህ አሁን ክርስቲያኖችን እያስገባን የምትመልሱልን ከሆነ ጥያቄያችንን መልሱልን፣ እንጠብቃችኋለን ማለት ነው። እስኪ ሂሉ ሙስሊምሽ ክርስቲያን ሴፎስ አብዱልከሪም እያስገባ ስልጣን እኮ አለ።
Okay እሺ፣ ሌሎች እስኪገቡ ድረስ አቡኪ ቅድም አንደኛ ቆሮንቶስ ምዕራፍ 7 ላይ ያነሳ ከሆነ ስለ ቅዱስ ጳውሎስ ስለ ማግባትና አለማግባት እሱ ላይ ትንሽ እናውራበት።
ከአቡኪ ጋር ነው ከአብዱል ከሪም ጋር ነው ማውራት የፈለግከው? የኢየሱስ
Okay፣ ቅድም ያነሳው ማን ነው? አቡኪ ነው አብዱል ከሪም ነው?
ከሪም አስቀጥለው በቃ።
አንደኛ ቆሮንቶስ ምዕራፍ 7ን።
አንደኛ ቆሮንቶስ ምዕራፍ 7 ቁጥር 27።
አዎ፣ ቁጥር 27 አንተ ነው ያነሳው?
አይ፣ እኔና እሱ አንድ ነን። እንደ ልክ ዮሐንስ ምዕራፍ 10 ቁጥር 30።
አዎ፣ ሀሳቡ ምን ነው? ቅዱስ ጳውሎስ ጋብቻን ከልክሏል ነው? ምንድን ነው ሀሳባችሁ?
እሺ፣ ያላዋራው ቅድም ገብተህ ነበር አይደል? መበስበስ የሚለውን ቃል ለመጥራት ያልፈቀድከው ልጅ ነህ አይደል? ስለዚህ አሁን መታገል ታታግለን ነው ማለት ነው። ስለዚህ አሁን ከዚህ የሚገቡ ክርስቲያኖች አእምሯችሁ free የማይሆን ከሆነ ማለት ነው።
አይ
አንድ ይቅርታ ይቅርታ።
ቅድም መልሼ እልሃለሁ ግን እሺ ቀጥል።
አይ ቅድም የተጻፈውን ነገር ሐዋርያት ሥራ ምዕራፍ 13 ላይ ወደ መበስበስ እንዳይመለስ ከሙታን አስነሳው ብሎ በግልጽ እነሱ የጻፉትን ነገር ለምን አእምሮ የማይቀበል ከሆነ አንዴ ተረጋጋ።
ይኸውልህ ሐዋርያ ስራ ምዕራፍ 2 ላይም ታገኘዋለህ ቃሉን። ችግር የለውም። ቅዱስ ጴጥሮስ ሲናገር ትሰማለህ።
አዎ ተረጋጋ። ይቅርታ። ይሄ ሳይሆን አሁን ቀጥል። እሺ ቀጥል፣ ችግር የለውም። እንደ ቅድሙ ቃሉ መጥራት ግን free ይሁን። መጀመሪያ የተጻፈውን ነገር ለመቀበል free ማትሆን ከሆነ አንድ ሲደመር አንድ ሁለት ነው ተብሎ ከተጻፈ አይ እንደዛ አይደለም ሁለት አይደለም የሚለው ልትለን ከሆነ ጊዜያችንን አታቃጥል። አሁን ወደ አንደኛ ቆሮንቶስ ምዕራፍ 7 ላይ እስቲ ምንድን ነው ሀሳብክ? To the point እንድትወያይ ነው።
እሺ፣ አንደኛ ቆሮንቶስ ምዕራፍ 7 ሀሳቡ አጠቃላይ ቅዱስ ጳውሎስ ምንድን ነው የሚላቸው?
ሁለተኛ እድል ስለሆነ
በተለይ ደግሞ እዚህ ቁጥር 6 ላይ ካየኸው ዳሩ ግን ይህን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም ይላል። እኔ ትእዛዝ አይደለም የምሰጣችሁ፣ ይሄን ብትችሉ ብትችሉ እንደ እኔ በድንግልና ጌታን
እሺ እንደ ጳውሎስ አንዴ አስረዘምክብን ብራ። እንደ ጳውሎስ ከማግባትና ካለማግባት የትኛው ነው prefer የሚደረግ ወይም ደግሞ just recommend የሚያደርገው ጳውሎስ የትኛው ነው?
አዎ፣ ይኸውልህ ቅዱስ ጳውሎስ
አጭር መልስ።
ቅዱስ ጳውሎስ እንደሱ
ያው አይጠራውም፣ አይታችኋል። ከማግባትና ካለማግባት የትኛው ነው ጳውሎስ recommend የሚያደርገው?
አቡዬ እንዲህ ሁለቱንም recommend ያደርጋል።
የተሻለው የትኛው ነው? ከይቅርታ ጋር
ምን ይላል መሰለህ? እዛ ቁጥር 20 ላይ እኮ እያንዳንዱ በተጠራበት መጠራት እንደዚህ ይኑር ይላል።
የተሻለው የተሻለው የትኛው ነው አለ። የተሻለው ለእነርሱ መልካም ነው ብሎ ተናግሯል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 8 ላይ እንደኔ ቢኖሩ ለእነርሱ መልካም ነው ብሎ ተናግሯል። ጨረሰው እኮ፣ ለእነርሱ መልካም ነው ብሎ ዘጋው።
ግን ይህንን እንደ ትእዛዝ አይደለም አቡኪ፣ ይህንን እንደ ትእዛዝ ሳይሆን
እንደ ጳውሎስ የጠየቁ ከይቅርታ ጋር ይሄ ልጅ ለዛ ነው ያላወራው። መጀመሪያ ዝም ያልኩህ ለዛ ነው። እንደዛ ነው እንደዛ ነው። መጀመሪያ እንደ ጳውሎስ መልስ። መጀመሪያ እንደ ጳውሎስ ከማግባትና ካለማግባት የትኛው መልካም?
ጳውሎስ ሁለቱንም ነው የሚደግፈው።
እሺ አይታችኋል። ይሄ ልጅ ጭንቅላቱ ላይ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 8 ላይ እንትን እንደኔ ቢኖሩ ለእነርሱ መልካም ነው አይልም ጽሁፉ። ኧረ በፈጣሪ ትልቁ ላይ አድርገኝ። ለዛ ነው ዝም ያልኩ። በቃ አታዝገን ያልኩ ለዛ ነው። ትልቁ ላይ አድርገኝ። ቅድም መበስበስ የሚለው ቃል ላለመናገር ደቂቃ ፈጀህብን። በጣም ብዙ ደህና ክርስቲያኖች አሉ ለመዳን የሚፈልጉ። እኛ ከእነሱ ጋር ጊዜያችንን ማባከን የምንፈልገው እንጂ በዛ sense አይደለም። ያው አሁን እዩት፣ የሚክደው ነገር ላሳያችሁ። ጳውሎስ በግልጽ አንደኛ ቆሮንቶስ ምዕራፍ 7 ላይ እዚህ ጋር ካያችሁ ጳውሎስ አላገባም። ስለ ጋብቻ እያወራ እንደ እኔ ቢኖሩ ለእነርሱ መልካም ነው። ይታያችኋል። ለእነርሱ መልካም ነው። እዚህ ጋር በግልጽ አለማግባት መልካሙን ተናግሯል። ከዛ ቀጥሎ ነገር ግን አለ። ነገር ግን አፍራሽ ቃል ነው። ነገር ግን በምኞት ከመቃጠል መጋባት ይሻላል። ባታገቡ የተሻለ ነው፣ ግን ከተቃጠላችሁ፣ ምኞት ካስቸገራችሁ፣ ራሳችሁን መግዛት ባይችሉ ያግቡ አለ። ለምንድን ነው አግቡ ያለው? መግዛት ካልቻላችሁ፣ ስሜት ካስቸገራችሁ ማለት ነው። እሱን መቋቋም ካቃታችሁ አግቡ ነው የሚለው። መልካሙ ግን እንደኔ ኑሩ ነው የሚለው። ጥቅሱ እንደዚህ ነው የሚለው። ይሄኛው መጀመሪያ እንደዚህ አይልም የምትለን ከሆነ እባክህን ወደታች ወይ ውረድ በቃ፣ ወይ ደግሞ አንብብልንና አንዴ ማይል ከሆነ አሳየን። እኛ አማርኛ እያነበብን ነው ከይቅርታ ጋር።
እሺ አቡኪ አነብልሃለሁ። ይኸው ግን አንተ ሀሳብ ነው የፈለግከው ወይስ እዛ ጋር ያለውን አረፍተ ነገር ቀጥታ ነው የፈለግከው? ምንድን ነው ሀሳቡ?
እሺ ይኸውልህ ጥቅሱ ጳውሎስ እዚህ ጋር ጳውሎስ እዚህ ክፍል ላይ ከማግባትና ይኸው እዚህ ጋር እኮ ተናገር፣ ነገር ግን አለ እኮ፣ ነገር ግን አፍራሽ ነው።
ይሄ ሙሉ ምዕራፉ አውዱ ምንድን ነው?
መልካሙ አለማግባት ነው። ነገር ግን መቃጠል በምኞት ከመቃጠል አግቡ አለ። ምኞት መግዛት ካቃታችሁ፣ ራሳችሁ መግዛት ካቃታችሁ አግቡ ነው ያለው። Simple as that። ለጳውሎስ ከማግባትና ካለማግባት የትኛው ነው መልካም? አንዴ መልስልን።
ቆይ አንድ ጊዜ
የተጻፈ እኮ ነው። ይኸው የተጻፈ እኮ ነው።
እሺ ቆይ ችግር የለም።
ለእነርሱ መልካም ነው አለ እኮ፣ የተጻፈ ነው። ይኸው በቃ ኦሳማ ሌላ ክርስቲያን ቢገባ ይሻላል።
ምን አለ?
በብዙ የሚድኑ ክርስቲያኖችን ቦታ እየያዘብን ነው። የተጻፈውን ይሄኛው ለእነርሱ መልካም ነው ያለውን አሁን just ይሄኛውን መመለስ ካቃተህ ለምን ድንጋይ ላይ ውሃ እናፈሳለን? Guys፣ ቀደም መበስበስ የሚለው ቃል አላነብም ያለው ልጅ ነው።
Moderator ኦች ሳያውቁ አስገብተውት ነው እንጂ እኔ እኮ አላስገባሁትም ሲጀመር። ሂሉ።
አይታችሁታላ? ግልጽ እኮ ነው።
ሰላም አሌይኩም።
ወአለይኩም ሰላም። ተርፈሻል።
ልትፈጠፍጡኝ ነበር። ሰለምቴ እህታችሁ ነኝ።
መጭመቅ ነው እንጂ።
እኔ የምላችሁ ሌላ ነገር ለመጠየቅ ሳይሆን እኔ የገባሁት እኔ ያለሁበት አካባቢ ጋር አሁን ከሰሞኑን ቲክቶክ ይጠፋል ምናምን ሲባል ስለነበረ በዚሁ አጋጣሚ የነ ኡስታዝ ዋሂድ ሌላ ዩቲዩብ ላይም ቴሌግራምም ላይ live የሚለቁበት ነገር አማራጭ ስላስቀመጡ አንተ ደግሞ ለብቻ ስለምትሰራ ሳዳምጥ በጣም ደስ ስለሚለኝ ነው ብዙ ጊዜ እገባለሁኝ እና ሌላ ከዚሁ ሌላ ሀገር ላይ ለሚኖሩ ሰዎች live የምታቀርብበትን አይነት መንገድ ብታዘጋጅ ብዬ እንደ ጥያቄም እንደ ልመናም ልነግርህ ነው የገባሁትኝ።
እስኪ ግልጽ አድርጊው። አንዴ አፉ በይኝ፣ አንዴ ግልጽ አድርጊው። ትንሽ
እኔ የምኖረው አሜሪካ አካባቢ ነው።
እሺ።
አሜሪካ ደግሞ አሁን ከወር ወደዚህ ቲክቶክ ይጠፋል እየተባለ ነው።
Okay፣
እና የነ ኡስታዝ ዋሂድ ምናምን ነገር የቲክቶክ ላይ የሚለቁት አለ፣ እንትን ላይ ማነው ቴሌግራም ላይ record የሚደረግ፣ ዩቲዩብም ላይ እንደዛው ጀምረዋል። አንተ ደግሞ ለብቻህ ነው የምትሰራው እና አብዛኛውን ደግሞ ያንተ እንትን ደስ ስለሚለኝ፣ ያንተ ንጽጽር ደስ ስለሚለኝ እና አብዛኛውን ጊዜ ገብቼ እከታተላለሁ። ገብቼ እንኳን መውጣት እስከሚያቅተኝ ድረስ ነው የምቀመጠው። እና ሌላ አማራጭ እንትን ካለ የምትከፍትበት ወይም ደግሞ record
ካሌብ mute አድርገው። ካሌብ፣ ሀሳብሽ ገብቶኛል። ያው ቻናል አለኝ፣ እኔ የቴሌግራም ቻናል አለኝ። እስከ ዛሬም የ live ትምህርቶችን የምለቅበት፣ okay፣ ወደ 300 አካባቢ subscribe ያለው የቴሌግራም ቻናል አለኝ። እሱ ጋር መቀላቀል ትችላላችሁ። አንዴ እስኪ ላሳያችሁ። አብዱልከሪም ላስፋውና አንዴ አፎን እዚህ ጋር ያሉ ሰዎች ያው እንዲመጡ ማለት ነው። ጥሩ ሀሳብ ነው ያነሳሽው። ላሳያችሁ የቴሌግራም account ኤ ማለት ነው። የቴሌግራም group ላሳያችሁ። Yeah፣ ተመልከቱ። ይሄው ኦሳማ ጆሃር የሚል፣ ቆይ እስኪ አንዴ ወይስ ላድርገው እንዲታያችሁ። አያችሁት? 303 subscribe አለው። Username ኡን ላሳያችሁ። ቆይ እዚህ ውስጥ ነው ያለው። ይሄው ኦሳማ ጆሃር number one ነው የሚለው። Invite link ኦሳማ ጆሃር number one። ይሄንን search ካደረጋችሁት ያው group ኡ ይመጣላችኋል። Live ላይ የሚሰሩ ትምህርቶች ያው cut እየተደረጉ ቢሆኑ ይለቀቃሉ ቻናሌ ላይ። አሁን መቀላቀል ትችላላችሁ። የምትገቡ ሰዎች ካላችሁ ይኸው እዚህ ጋር ጽሁፍ ያመጣል። እስካሁን ምንም ሰው አልመጣም። እስካሁን 303 subscribe ነው ያለው። Screenshot አድርጉት ለሁላችሁ ነው ላስጠቃላችሁ። ይኸው link ላይ ያለው search ማድረግ ነው።
ሲጀመር 500 ምናምን ሰው አለ እዚህ ጋር። ስለዚህ ያልገባችሁ ሰዎች ያልገባ ይኖራል። ከዛ ውስጥ እየገባችሁ ትንሽ እንትን አምጡ፣ ለውጥ አምጡ። Join ማለት ነው። Simply አድርጉትና መጨረሻ ላይ join በሉ።
Yeah፣ የምትፈልጉ ሰዎች በቃ ግልጽ ነው። ይኸው ተጽፏል። ሀያት ጽፏለች። ሀያት ደጋግመሽ ጻፊው። Username ኡን ሀያት ጽፏለች። Spelling ኡን ታውቀዋለች። ደጋግመሽ ጻፊላቸው። በቃ ይሄ ነው። አነሳሽው screenshot እህቴ?
አዎ፣ አመሰግናለሁ ሳም።
አብስሪ፣ بارك الله فيكِ።
እሺ ንቀሉኝ እስኪ።
እሺ ልንቀልሽ። እሺ ይኸው።
በቃ ተርፈሽ ይሆን? እሺ tap tap copy link ዛሬ tap tap ኡ 500,000 ነው ያለው። እስከ ዛሬ 1 ሚሊዮን ነበር የምንደፍነው። ያው ተመስጣችሁ ነው፣ እረዳችኋለሁ። በሚሰጠው ትምህርት ተመስጣችሁ ነው። Okay ልክ ነኝ አይደለ? ያው ይሄ ነው ኢንሻአላህ ዋናው ትምህርቱን መውሰዳችሁ ነው። ግን tap tap ኡም ኢንሻአላህ 1 ሚሊዮን ነው የምናስገባው ከእንግዲህ እንደዚህ ርዕስ በተለይ ደግሞ ርዕስ እያዝን ቪዲዮ እየሰራን ደግሞ እንመጣለን ወደፊት ኢንሻአላህ እዚሁ live ላይ ማለት ነው። አንዳንድ ርዕሶችን ከወዲሁ ቪዲዮ እየሰራን live እንገባለን ኢንሻአላህ ሰዓት እያሳወቅን ምናምን። ደግሞ አንዳንድ ጥያቄ የምጠይቁ ሰዎች አላችሁ። እንደው ከ3 ሰዓት በፊት ቢሆን ፕሮግራሙ የምትሉ ሰዎች አላችሁ። ኔትወርክ ስለሚያስቸግር ነው፣ ሌላ አይደለም። ቢሆንማ እኛም ደስ ይለን ነበር። ለምን እናመሻለን? ኔትወርክ ቢሰራልን 3 ሰዓትም 2 ሰዓትም ከኢሻ ሶላት በኋላ እንጀምር ነበር። ኢሻ ሰግደን ኔትወርክ ያስቸግራል። Okay፣ ለዚያ ነው 3 ሰዓት ተኩል የምንለው። 3 ሰዓት ተኩል ለራሱ ትንሽ ያዝ ያዝ ያደርገዋል። በቃ 4 ሰዓት ነው በትክክል ኔትወርክ የሚሰራው። ስለዚህ ኔትወርክ ስለሚያስቸግር ነው። እሺ ክርስቲያኖች ግቡ። እስኪ እዚህ ጋር ማን ነው ክርስቲያን ነው ሙስሊም አላወኩም። እስኪ
የገባ አለ ኦሳማ ካሌብ አለ።
Okay ለካ ካሌብ አለ። ካሌብ እንዴት ነህ?
ሰላም ነው።
አለን አለን። ክርስቲያን አይደል?
አዎ ነኝ።
መጽሐፍ ቅዱስ ይዘሃል?
አለ።
በጣም ደስ ይላል። ታውቃለህ አብዱል ከሪም፣ መጽሐፍ ቅዱስ ይዞ የሚመጣ ክርስቲያን በጣም ነው ደስ የሚለኝ። ለእኛ ብርቅዬ ሆነዋል። መጽሐፍ ቅዱስ ይዞ የሚመጡ ክርስቲያኖች ለእኛ ብርቅዬ ሆነዋል። ብዙዎቹ ፍቅር እስከ መቃብር ነው ይዘው የሚመጡት። የምሬን ነው የምላችሁ። ለእኛ ብርቅዬ ናችሁና እንደው መጽሐፍ ቅዱስ እታችም ያላችሁ ክርስቲያኖች እንደው ስትገቡ please መጽሐፍ ቅዱስ ግዙ ወይ application ኑን አውርዱና okay እንድንማማር ማለት ነው። እዚህ ጋር ነው ሁሉንም ከኛ ጠብቁ። እሺ ካሌብ መጽሐፍ ቅዱስ ላይ ጥያቄ ነበረ። ድምጼ ይሰማሃል? ካሌብ ድምጼ ይሰማሃል? አብዱልከሪም ድምጼ አይሰማም እንዴ?
ይሰማል። የሱ ነው።
ይሰማል።
ቀይ ምልክትም አያሳይም እኮ።
ይሰማል።
እሺ ይሰማል። በጣም ጥሩ። እሺ መጽሐፍ ቅዱስ የቱ ጋር መሰለህ የምከፍትልኝ?
No፣ አሁን እንትን እየጠየቀ ያለው ነበር እና ያው
ምን አልከኝ?
አሁን አብዱ እሱ እየጠየቀ ያለው አብዱል ከሪም ነው ማን ነው?
እሺ አብዱልከሪም እንዲጠይቅ ፈልገህ ነው?
እየጠየቀ ያለው ጥያቄ እ
Okay የቅድሙን ጥያቄ ለመመለስ ፈልገህ ነው?
ልሞክረውና ሀሳቡ ግልጽ ይመስለኛልና ድንገት ነው እኔም ያየኋችሁ እና እኔም አሁን ያው ባቤል ቤት ውስጥ አለ እንጂ ለመከራከር አይደለም የገባሁት እና ሀሳቡ ግልጽ ነው መሰለኝ ብዬ ነው።
አብዱልከሪም ቀጥል ቀጥል።
እስቲ ይክፈተውና
ያው እየሰማህን ከነበረ ማለት ነው።
No፣ አይ ብዙም አልሰማውም። እንትኑን አጠፋና ወጣ መሰለኝ።
Okay፣ እንደዛ ከሆነ ለምን አዲስ ጥያቄ አንጠይቅህም?
ክፈተውና እ
ከዛ ጋር የተያያዘ አዲስ ጥያቄ ለምን አንጠይቅህም?
አይ፣ እኔ እንኳን እንትን ብዙም እንትን ለማውራት አልነበረም የገባሁት ሀሳብ ያው ድንገት ቪዲዮን አይቼ ነው እና
እስከ ምን ጋር የተያያዘ እንጠይቅሽ?
እ
እንደዛ ከሆነ አንተ በደንብ የተዘጋጀው ምን ላይ ነው? ምን ላይ እንጠይቅሽ? ትንሽ እዚህ ላይ ጎበዝ ነኝ የምትልበት ምንድን ነው?
Yeah okay ወጣ ወገናችን።
ቢያንስ አይ፣
እኔ እኮ ምን እንደሚያስፈራችሁ ነው። ሱብሃንአላህ። ኧረ ተው ቤታችሁ ነው፣ ግድ የለም። አላ ኩል ያህል ሰዓቱ ሂዷል። ልንይዛችሁ አንፈልግም ከዚህ በላይ። አብዱልከሪም ይብቃ፣ 6 ሰዓት ሆኗል። ነገም ከነገ ወዲያም ስለምንሰራ ይደክመናል። Okay ኢንሻአላህ። ምን አብዱልከሪም እስኪ መዝጊያ ሀሳብ ካለ ከመውጣታችን በፊት ኢንሻአላህ።
አይ፣ የለኝም ኢንሻአላህ። አይ፣ አሪፍ እንትን ነበር።
እስከ 9 ሰዓት እያላችሁ ነው comment ላይ 10 ሰዓት ይላል። አንተ በጣም ደፋር ናቸው። እስከ እሱ ጊዜው እንዝለቃ፣ በዚሁ ሳንተኛ አዛን ሲል በዚህ ወደ መስጂድ እንሂድ አይሻልም? በአንድ ፊቱ እሺ። እና ኢንሻአላህ ያ ያው በየቀኑ እንግዲህ በእስቲቃማ መገኘት ነው ዋናው። በአንድ ቀን አንጨርሰውም። Okay፣ ዛሬ ያነሳነው በጣም limit ነው። በጣም አሁን ይኸውላችሁ እህት ወንድሞች በደንብ አድርጋችሁ አዳምጡ። አሁን ክርስትና ላይ ከሚነሱ ጥያቄዎች በጣም limit፣ በጣም ትንሿን ያነሳነው። አሁን ግን ይቺ ትንሿ ብቻ ሀገር ታጠፋለች። ትንሿ ብቻ ሀገር ታጠፋለች። Okay፣ አሁን እስካሁን ወላሂ የምላችሁ እስካሁን ያነሳነው ጥያቄ ክርስትና ላይ በጣም ትንሽ ነች። በጣም ጠልቀንም አልገባንም ሲጀመር። Okay፣ አሁን ሻሃዳ መያዝ የሚፈልግ ካለ ብቻ ነው የምናስገባው። ከዛ ውጭ አናስገባም። ሻሃዳ መያዝ የሚፈልግ ሰው ካለ ግን እናስተናግዳለን፣ ግዴታችን ነው። ቀጠሮ የሚሰጠው ነገር አይደለም። Okay፣ እስትንፋሱ ጸጥ ሊል ስለሚችል፣ okay፣ ወደ ሞት ሊሄድ ስለሚችል ቀጠሮ የሚሰጠው ነገር አይደለም እና ሻሃዳ የሚሰው ካለ እናስተናግዳለን። ከዚህ ውጭ መለያየት ነው። ባረከላሁ ፊኩም። ይህን ይመስላል የዛሬው ፕሮግራማችን። አላህ እስቲቃማውን ይስጠን። አላህ ሂዳያ ይስጣቸው ለእነሱም ለወገኖቻችን ማለት ነው። ትግላችን የሚቀጥል ይሆናል ኢንሻአላህ። ይህን ይመስላል ፕሮግራማችን። ወጀዛኩሙላሁ ኸይረን።